Necrotizing enterocolitis። ይህ በሽታ በትንሹ አንጀታችን የሚከሰት inflammation ሲሆን ወዲያው ካልታከመ ለሞት ያደርሳል። ይህ በሽታ የአንጀታችንን የውስጥ ግድግዳ ወይንም ሙሉ አንጀታችንን ሊጎዳ ይችላል። ይህ በሽታ የአንጀታችንን ግድግዳ ጎድቶ ሊቀደው ይችላል። ይህም ክስተት ባክቴሪያዎች ከአንጀታችን ወደ ሌሎች የምግብ መፍጫ ስርዓት አባላት እንዲሄዱና ጉዳት እንዲያደርሱ ያደርጋል። ይህ ከተከሰተ በኋላ ኢንፌክሽን በከፍተኛ ፍጥነት ይሰራጫል። ይህ በሽታ በብዛት ከ60 እስከ 80% የሚከሰተው ከትክክለኛው ክብደት በጣም ያነሰ ክብደት ኖሯቸው የሚወለዱ ህጻናት ወይም premature babies ላይ ነው። ወይም ደግሞ እድገታቸውን ሳይጨርሱ የተወለዱ ህጻናት ለማለት ነው። ይህ ገና በተወለዱ ህጻናት መንከባከቢያ ክፍል ውስጥ በብዛት የሚከሰት የጨጓራና አንጀት የጤና ችግሮች ውስጥ አንደኛው ነው። ይህ ገና በተወለዱ ህጻናት መንከባከቢያ ክፍል ውስጥ በብዛት የሚከሰት የጨጓራና አንጀት የጤና ችግሮች ውስጥ አንደኛው ነው። ማለትም neonatal intensive care unit ውስጥ ያሉ ህጻናት ላይ በብዛት ይከሰታል ማለት ነው። በብዛት ህፃኗ በተወለደች በ3 ወይ 12 ቀናት ውስጥ ይከሰታል። ይህንን በሽታ የሚያመጣው ነገር በሙሉ እርግጠኝነት አይታወቅም። እስካሁን የተገመተው ምክንያት ከትክክለኛው ክብደት በጣም ያነሰ ክብደት ኖሮ መወለድ ወይም ደግሞ እድገታቸውን ሳይጨርሱ መወለድ ነው። Which means prematurity ማለት ነው። አንድ ህፃን premature ሆኖ ተወለደ ማለት የሰውነቱ ክፍሎች ማደግ ያለባቸውን ያክል ሳያድጉ ነው ልጁ የተወለደው ማለት ነው። ይህም ጨጓራቸውና አንጀታቸው መፍጨትና መንቀሳቀስ በሚገባበት ፍጥነት አይፈጭም፣ አይንቀሳቀስም ማለት ነው። የህፃኑ አንጀት ምግብን በፍጥነት የማይፈጭ ከሆነ የማይጠቅመው የምግብ ክፍል በሰገራ መልክ ቶሎ መወገድ ሲኖርበት አንጀት ውስጥ ብዙ ሰዓት ይቀመጣል ማለት ነው። ይህ ደግሞ ለባክቴሪያዎች መራባት አመቺ ይሆናል ማለት ነው። ይህ በሽታ በብዛት የሚከሰተው በእነዚህ ጨቅላዎች ደም ውስጥ ያለው የኦክስጅን መጠን ያለ አግባብ ሲቀንስ እና የሰውነታቸው ሴሎች በቂ ኦክስጅን ማግኘት ሳይችሉ ሲቀር ነው። ለዚህ በሽታ መከሰት ምክንያት ይሆናሉ ተብለው የሚጠረጠሩ ሌሎች ሁለት ነገሮች የሚከተሉት ናቸው። እነዚህም enteral feedings፣ ይህ ማለት ለእነዚህ ጨቅላዎች የተመጣጠነ ምግብ በቱቦ አድርጎ በአፍንጫቸው ቱቦውን እስከ ጨጓራቸው አስገብቶ መስጠት ነው። ይህ የሚደረገው እነዚህ ጨቅላዎች ከወሊድ በፊት መጨረስ የነበረባቸውን እድገት ስላልጨረሱ ምግብ በራሳቸው መመገብ ስለማይችሉ ነው። ይህ አመጋገብ የጨቅላዎቹን የአንጀት ፈሳሽ ወይም mucosa ጥቅምን ይቀንሳል ተብሎ ይገመታል። በተጨማሪም የደም ዝውውር እና የአንጀት እንቅስቃሴንም ይቀንሳል ተብሎ ይታመናል። ይህም ክስተት በቱቦ የገባው ምግብ ወደ ደም ሳይገባ አንጀት ውስጥ ብዙ ጊዜ እንዲቆይ ያደርጋል። ይህም ሁኔታ ለባክቴሪያዎች መራባት አመቺ ይሆናል። ይህም የአንጀት ግድግዳን ይጎዳል ወይም epithelial cells of the intestine ማለት ነው። በዚህ ምክንያት በአንጀት ግድግዳ ላይ inflammation እንዲከሰትና አንጀታቸው ይበልጥ ተጎድቶ እስከ መቀደድ እንዲደርስ ያደርጋል። ይህም ማለት necrotizing ማለት ነው። ህፃን ልጅ ከመወለዱ በፊት ማለትም የእናቱ ማህፀን ውስጥ እያለ አንጀት ውስጥ ምንም ባክቴሪያ አይኖርም። ህፃኑ ከተወለደ በኋላ ባክቴሪያዎች ወደ አንጀቱ ይገቡና ጤናማ አንጀት እንዲጎለብት ይረዳሉ። ማለትም ሌሎች ጎጂ ባክቴሪያዎች አንጀታችንን እንዳይጎዱ የሚከላከሉ ባክቴሪያዎች በአንጀታችን ውስጥ በተገቢው መጠን ያድጋሉ፣ ይኖራሉ ማለት ነው። የእናት ጡት ወተት ይህንን ጤናማ የአንጀት መጎልበትን ያግዛል። ማለትም የእናት ጡት ወተት በአንጀታችን ውስጥ የሚከሰተውን የባክቴሪያዎች እድገት ተመጣጣኝና ለአንጀታችን እድገት ጤናማ እንዲሆን ያደርጋል። የእናት ጡት ያልሆነ ምግብን በቱቦ አድርገን ለ premature ጨቅላ ስንመግበው በአንጀት ውስጥ የሚከሰተው የባክቴሪያዎች እድገት ከልክ በላይ ፈጣንና ጎጂ ይሆናል። የእናት ጡት ወተት በቱቦ አድርጎ መመገብ የተሻለ ውጤት አሳይቷል። የእናት ጡት ወተትን በቱቦ አድርጎ መመገብ የተሻለ ውጤት አሳይቷል። ለበሽታው ተጋላጭ የሆኑ ሰዎች፣ ደግነቱ ይህ በሽታ ብዙ ህጻናት ላይ እየተከሰተ ያለ በሽታ አይደለም። ይህ በሽታ ማንኛውም ገና የተወለደ ህጻን ላይ ሊከሰት ይችላል። ነገር ግን ከ3.25 ፓውንድ በታች ክብደት ያላቸው premature ህጻናት ላይ ይበልጥ በብዛት ይከሰታል። ሌሎች ለዚህ በሽታ ይበልጥ ተጋላጭ የሆኑ ሰዎች የሚከተሉት ናቸው። የእናት ጡት ወተት ያልሆነ ምግብ በቱቦ ወደ አንጀቱ እየተሰጠው ያለው premature ጨቅላ፣ በችግር የተወለዱና የኦክስጅን መጠናቸው ያነሰ ህጻናት፣ በአስቸጋሪ ሁኔታ የተወለዱና የኦክስጅን መጠናቸው ያነሰ ህጻናት፣ በደማቸው ውስጥ ብዙ ቀይ የደም ሴሎች ቁጥር የበዛባቸው ህጻናት፣ የጨጓራ ወይንም አንጀት በሽታ ያለባቸው ህጻናት፣ በጣም የታመሙ ህጻናት ወይንም የደም ቅየራ የተደረገላቸው ህጻናት ናቸው። የበሽታው መነሻ ምክንያት እስካሁን በእርግጠኝነት የታወቀ በተደጋጋሚ ሲከሰት የታየ የዚህ በሽታ ምክንያት የለም። ብዙ ጊዜ የተለየ ምክንያት አይገኝም። ነገር ግን የጤና ባለሙያዎች የሚከተሉት ነገሮች ለዚህ በሽታ ምክንያት ሊሆኑ ይችላሉ ብለው ያምናሉ። እነዚህም ከወሊድ በፊት መጨረስ የነበረበትን እድገት ያልጨረሰ አንጀት ሲኖር፣ በወሊድ ጊዜ ወይንም ቀጥሎ ባሉት ጊዜያት በቂ ኦክሲጅን ወይንም በቂ ደም ወደ አንጀት ሳይሄድ ሲቀር፣ የአንጀት ግድግዳ ላይ ጉዳት ሲከሰት፣ በአንጀት ውስጥ ከፍተኛ የባክቴሪያ እድገትና የአንጀት ግድግዳ ክፉኛ መበላሽ ሲያጋጥመው፣ አንጀት የባክቴሪያ ወይንም የቫይረስ ኢንፌክሽን ሲያጋጥመው፣ የእናት ጡት ወተት ያልሆነ ምግብ በቱቦ ወደ አንጀት ሲገባ። ይህ በሽታ አንዳንዴ በአንድ ክፍል ውስጥ እንክብካቤ እየተደረገላቸው ያሉ premature ህጻናትን ሁሉንም ሲያጠቃ ይታያል። ይህም የሚያመላክተው አንዱ ጨቅላ ላይ የተራባ ጎጂ ባክቴሪያ ወይም ቫይረስ ወደ ሌላው ጨቅላ ተላልፏል ማለት ነው። የበሽታው ምልክቶች: የሆድ ማበጥ ወይንም መነፋት፣ የሆድ መልክ መቀየር፣ ደም የተቀላቀለበት ሰገራ መኖር፣ ተቅማጥ፣ ምግብ አለመውሰድ፣ ማስታወክ ናቸው። ህጻናቱ የሚከተሉትን ምልክቶችም ሊያሳይ ይችላል። Apnea ወይም የተረበሸ አተነፋፈስ፣ ትኩሳት፣ ከፍተኛ ድካም ናቸው። ከዚህ በሽታ ጋር ተያይዘው የሚመጡ ችግሮች የሚከተሉት ናቸው። የአንጀታችን ግድግዳ ክፉኛ መጎዳት በግድግዳው ላይ ቀዳዳዎች እንዲፈጠሩ ሊያደርጉ ይችላሉ። ይህ ክስተት አንጀታችን ውስጥ ያሉት ባክቴሪያዎች በቀዳዳዎቹ በኩል ከአንጀታችን ወጥተው ሌሎች የሰውነት ክፍሎች ላይ ኢንፌክሽንና ጉዳት እንዲያደርሱ ያደርጋል። ጉዳቱ የተወሰነ የአንጀታችን ክፍል ላይ ወይንም አብዛኛው የአንጀታችን ክፍል ላይ ሊሆን ይችላል። በሽታው በከፍተኛ ፍጥነት ሊባባስ ይችላል። አንጀት ውስጥ ኢንፌክሽን መፈጠር ለህፃናት ከባድ ነው። ውስብስብ የጤና ችግሮችንም ያስከትላል። እነዚህም የአንጀት ግድግዳ ላይ ቀዳዳዎች መፈጠር፣ አንጀት ላይ በጠባሳ መፈጠር ምክንያት የአንጀት ቱቦ መጥበብ፣ በጉዳት ምክንያት ብዙ የአንጀት ክፍል መወገድ ካለበት ይህ ትንሹን የጨቅላውን አንጀት የበለጠ ስለሚቀንሰው በቂ ምግብ ወደ ደም አይገባም። በጉዳት ምክንያት ብዙ የአንጀት ክፍል መወገድ ካለበት ይህ ትንሹን የጨቅላውን አንጀት የበለጠ ስለሚቀንሰው በቂ ምግብ ወደ ደም አይገባም። ይህም የሰውነት ክፍሎች በቂ ምግብ አያገኙም ማለት ነው። ሌላው ችግር ደግሞ ከፍተኛ የኢንፌክሽን መከሰትን ሊያስከትል ይችላል። የበሽታው ምርመራ፦ ጥልቅ የሆነ አካላዊ ምርመራ ለጨቅላው ይደረግለታል። የታዩበትንም ምልክቶች በደንብ ምርመራ ይደረግባቸዋል። ቀጥሎም የሚከተሉት ምርመራዎች ይደረጋሉ። እነዚህም የህፃኑ ሆድ ምስል በኤክስሬይ ይነሳል። ሰገራው ደም እንዳለበት ለማወቅ ይመረመራል። በደም፣ ሰገራ፣ ሽንትና የ spinal ፈሳሽ ናሙና ውስጥ ባክቴሪያ ስለመኖሩ ምርመራ ይደረጋል። የዚህ በሽታ ምርመራዎች እንደ ኢንፌክሽን ደረጃና እንደታዩት ምልክቶች በሶስት ደረጃ ይከፈላሉ። የዚህ በሽታ ምርመራዎች እንደ ኢንፌክሽኑ ደረጃና እንደታዩት ምልክቶች በሶስት ደረጃዎች ይከፈላሉ። እነዚህም stage 1 ወይም suspected NEC፣ ይህ በሽታ ስለመከሰቱ አጠራጣሪ ምልክቶች አሉ ማለት ነው። በዚህ ደረጃ ህፃኑ አጠቃላይ የበሽታውን ምልክቶች ያሳያል። እነዚህም ከፍተኛ ድካም፣ መረበሽና ትኩሳት ናቸው። በዚህ ደረጃ ላይ ያለ ህፃን የሆድ ኤክስሬይ ምስሉ ሊያሳይ የሚችለው የሆዱን መተለቅ ወይንም መነፋት፣ የጨጓራ ቅሪቶች ወይም abdominal distension or gastric residues ናቸው። Stage 2 ወይም proven NEC፣ ይህ በሽታ በዚህ stage ላይ ይህ በሽታ ስለመከሰቱ የሚያረጋግጡ ምልክቶች አሉ ማለት ነው። በዚህ ደረጃ ላይ ያለ ህፃን የሆድ ኤክስሬይ ምስሉ የእነዚህን በሽታ ምልክቶች በግልጽ ያሳያል። በአንጀት ውስጥም ትላልቅ የአየር ክበቦች ይታያሉ። Large gas globules within the intestine ማለት ነው። አንጀቶች በደንብ እየሰሩ ስላልሆነ የሆድ ድምፆች አይሰሙም። Stage 3 ወይም advanced NEC፣ አንጀት ክፉኛ ከመጎዳቱ የተነሳ የአንጀት ግድግዳ ላይ ቀዳዳዎች ይፈጠራሉ። በዚህ ደረጃ ላይ የሚታዩ የበሽታ ምልክቶች የሚከተሉት ናቸው። ከፍተኛ የአተነፋፈስ ችግር፣ አነስተኛ የደም ግፊትና ጠቅላላ የሆድ ክፍል ውስጥ inflammation መከሰት ናቸው። ለበሽታ የሚሰጥ ሕክምና፦ ለዚህ በሽታ የሚሰጥ ሕክምና እንደ በሽታው አስከፊነት፣ እንደ ህፃኑ ዕድሜና እንደ አጠቃላይ የህፃኑ ጤንነት ይወሰናል። ይህ ሕክምና ከአንድ ሳምንት እስከ 10 ቀን ይወሰዳል። በዚህ ሕክምና ህፃኑ የህፃናት ከፍተኛ እንክብካቤ ክፍል እንዲተኛ ይደረጋል። ህፃኑ በደም ቱቦ ምግብ እንዲሰጠው ይደረጋል። በአፍ ወይንም በአፍንጫ ምግብ መስጠት ይቆማል። ኢንፌክሽኑን ለማከም ጸረ ባክቴሪያ መድኃኒቶች ይሰጣሉ። ቱቦ ወደ አንጀት እንዲገባ ይደረግና በአንጀት ውስጥ ያለውን ከመጠን በላይ ፈሳሽና አየር እንዲወገዱ ይደረጋል። ህፃኑ እየተሻለው ካልሆነ ወይንም የአንጀት መበሳሳት ካጋጠመ የአንጀት ቀዶ ጥገና ህክምና ይደረጋል። ይህ በሽታ ከሚያጋጥማቸው አራት ህፃናት አንዱ ቀዶ ጥገና ይፈልጋል። ይህ ቀዶ ጥገና በሁለት ምዕራፎች ነው የሚደረገው። እነዚህ ምዕራፎች በሳምንታት ወይንም በወራት ሊለያዩ ይችላሉ። የመጀመሪያው ቀዶ ጥገና የተጎዳውን የአንጀት ክፍል ማስወገድና artificial የሰገራ ማውጫ ቱቦ መፍጠር ነው፣ ወይም colostomy የምንለው procedure ማለት ነው። ይህም የሚደረገው የተወሰነውን የአንጀት ክፍል እረፍት ወስዶ እንዲያገግም ተብሎ ነው። ሁለተኛው ቀዶ ጥገና የሚካሄደው artificial ኡን የሰገራ መውጫ አቋርጦ መደበኛውን የሰገራ መውጫ ስራ እንዲመለስ ማድረግ ነው። ከእነዚህ ቀዶ ጥገና በኋላ ህፃኑ ምግብ የሚወስድና ክብደት የማይቀንስ ከሆነ ከሆስፒታል መውጣት ይችላል ማለት ነው።
ነርሷ ህፃኑን በቤት ውስጥ እንዴት መመገብና መንከባከብ እንዳለብን ትመክረናለች። በሽታው እንዳይዘን መከላከያ ዘዴ። የዚህ በሽታ ትክክለኛ ምክንያቱ ስለማይታወቅ መከላከያ ዘዴውን በእርግጠኝነት አይታወቅም። ነገር ግን ሐኪሟ ልጆችን ለዚህ በሽታ ተጋላጭነቱ ከፍተኛ እንደሆነ ከነገረችን የተወሰኑ ጥንቃቄዎችን መውሰድ አለብን። እነዚህም የእናት ጡት ወተት መስጠት፣ የእናት ጡት ያልሆነ ምግብን በቱቦ አድርገን ለ premature ጨቅላ ስንመግበው በአንጀት ውስጥ የሚከሰተው የባክቴሪያዎች እድገት ከልክ በላይ ፈጣንና ጎጂ ይሆናል። የእናት ጡት ወተት ጤናማ የአንጀት መጎልበትን ያግዛል። ማለትም የእናት ጡት ወተት በአንጀታችን ውስጥ የሚከሰተውን የባክቴሪያዎች እድገት ተመጣጣኝና ለአንጀታችን እድገት ጤናማ እንዲሆን ያደርጋል። ስለዚህ ለህፃኑ መስጠት ያለብን የእናት ጡት ወተትን ነው። በተጨማሪም የእናት ጡት ወተት አነስተኛ ክብደት ኖሯቸው ለሚወለዱ ህጻናት ጠቃሚ ነው። አንድ ጥናት እንዳመለከተው አነስተኛ ክብደት ኖሯቸው ለሚወለዱ ህጻናት ከወሊድ በኋላ ለ14 ቀናት ቢያንስ 50% የእናት ጡት ወተት የያዘ ምግብ መመገብ ህፃኑ ለዚህ በሽታ ተጋላጭ የመሆን እድሉን በ6 እጥፍ ይቀንሰዋል። ከወሊድ በፊት መጨረስ የነበረባቸውን እድገት ሳይጨርሱ ለተወለዱ ህጻናት ወይም premature babies ከእናት ጡት ወተት በስተቀር ሌላ ምግብ ለተወሰኑ ጊዜያት ምግብ ማብላት የለብንም። ምክንያቱም አንጀታቸው እድገቱን ስላልጨረሰ ሌላ ምግብ ሊከብደውና ኢንፌክሽን ሊፈጥር ስለሚችል ነው። Probiotics እንደ Bifidus infantis እና Lactobacillus acidophilus ያሉ probiotic ባክቴሪያዎች ህጻናት በዚህ በሽታ የመያዝ እድላቸውን ይቀንሱታል። ነገር ግን እነዚህ ምን ያክል ውጤታማ ናቸው፣ በምን ያክል መጠን ቢሰጡ ጥሩ ነው እና የትኞቹ ባክቴሪያዎች ቢሰጡ ይሻላል ስለሚባሉት ጉዳዮች ጥቂት ምርምሮች ብቻ ነው የተካሄዱት።